ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። ባለፉት 6 ወራት ያለ ደረሰኝ ሽያጭ ሲያከናውኑ የተገኙ 632 የንግድ ድርጅቶች መቀጣታቸውን የአዲስ አበባ ገቢዎች ቢሮ አስታወቀ። በተጨማሪም 3225 የደረጃ ሀና ለ ግብር ከፋዮች ቅጣት ተላልፎባቸዋል ተብሏል። ያለ ደረሰኝ ሽያጭ ሲያከናውኑ የተገኙት እነዚሁ ድርጅቶች አስተዳደራዊ እርምጃዎች ተወስዶባቸዋል የተባለ ሲሆን 297 ሚሊዮን 250 ሺህ ብር ቅጣት መቀጣታቸውን ቢሮ ገልጿል። 839 ተጠርጣሪዎች ላይም የወንጀል ክስ እንደተመሰረተባቸው ከአዲስ አበባ ገቢዎች ቢሮ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። በአዲስ መስፈርት ከተመዘኑ 273 የግል ከፍተኛ የትምህርት ተቋማት ውስጥ አንዳቸው መስፈርቱን ማሟላት እንዳልቻሉ ተገለጸ። የትምህርትና ስልጠና ባለስልጣን አዲስ ባወጣው የመመዘኛ መስፈርት የተፈተሹት ሁሉም የግል ከፍተኛ የትምህርት ተቋማት መስፈርቱን ማሟላት እንደተሳናቸው ነው ባለስልጣኑ ያስታወቀው። ባለስልጣኑ ባለፉት 2 ዓመታት ተቋማቱን በአዲስ መስፈርት ለመመዘን ዝግጅት ሲያደርግ መቆየቱን የባለስልጣኑ የእውቅናና ስታንዳርዳይዜሽን ምክትል ዋና ዳይሬክተር ዶክተር ድንኳና ንጉሳ ከወራት በፊት ከጣቢያችን ጋር በነበራቸው ቆይታ ተናግረው ነበር። በ2017 ዓ.ም የመጀመሪያ 6 ወራት ውስጥ የግል ከፍተኛ የትምህርት ተቋማትን በአዲስ መስፈርት የመመዘኑ ሂደት ይጠናቀቃል ሲሉም በወቅቱ ተናግረው ነበር። ዶክተር ድንኳና በዚህ ዓመት ከሚመዘኑት የግል ከፍተኛ የትምህርት ተቋማት በተጨማሪ የመንግስት ከፍተኛ የትምህርት ተቋማትም በአዲሱ መመዘኛ እንደሚፈተሹ አስምረው ተናግረዋል። አሁን ላይ የባለስልጣኑን መስፈርት አላሟሉም የተባሉት የግል ከፍተኛ የትምህርት ተቋማቱ መስፈርቱን እንዲያሟሉ ተጨማሪ 45 ቀናት የጊዜ ገደብ እንደተቀመጠላቸውም መረጃዎች ያመላክታሉ። ታዳጊዎች ወደ በበቃ እርሻ ልማት እየተወሰዱ ነው በሚል የተሰራጨው መረጃ ሐሰተኛ ነው ሲል የሚድሮክ ኢንቨስትመንት ግሩፕ አስተባበለ። ኩባንያው በዓለም አቀፉ የሰራተኞች ድርጅት እንዲሁም በሌሎች ተቋማት እውቅና የተሰጠው መሆኑን ጠቅሶ በማህበራዊ መገናኛዎች የተሰራጨው መረጃ መሰረተ ቢስ ነው ብሎታል። ላለፉት ቀናት መንግስት ከአዲስ አበባና ከሌሎችም ከተሞች እድሜያቸው ለስራ ያልደረሱ ህጻናትን ወደ ስፍራው ወስዷቸዋል ሲባል በማህበራዊ ሚዲያ ሲሰራጭ ነበር። የሰራተኞችን ይሁን የሁሉንም ዜጎች መብታቸውን ለመጠበቅ ቁርጠኛ ነኝ ያለው ሚድሮክ የተሰራጨው መረጃ ሐሰተኛ መሆኑን በስፍራው ተገኝቶ ማረጋገጥ ይቻላል ሲል በማህበራዊ ትስስር ገጹ ላይ አስፍሯል። በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል በሚገኝ ኤርፖርት ኤም 23 በፈጸመው ጥቃት አራት የደቡብ አፍሪካ ወታደሮች መገደላቸውን የኮንጎ መከላከያ ሚኒስቴር አስታወቀ። በኮንጎ እየተደረገ ባለው ውጊያ የተሳተፉትና ሕይወታቸው ያለፈው ወታደሮች ቁጥርም ወደ 13 ከፍ ማለቱን ሮይተርስ ዘግቧል። ከባለፈው ሳምንት ጀምሮ በኮንጎ መንግስትና በኤም 23 አማጺ ቡድን መካከል እየተደረገ ያለው ውጊያ መቀጠሉም ተሰምቷል። ከደቡብ አፍሪካ ወታደሮች በተጨማሪ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ከሌሎች የአፍሪካ ሀገራት ወታደሮች ጋር ለኮንጎ መንግስት ወግነው እየተዋጉ መሆኑ ተነግሯል። በዚህ ውጊያ የደቡብ አፍሪካ አራት ወታደሮችን ጨምሮ በመቶዎች የሚቆጠሩ ሰላማዊ ሰዎች፣ ወታደሮችና ታጣቂዎች ተገድለዋል ተብሏል። እስራኤል የተኩስ አቁም ስምምነቱን ሙሉ በሙሉ ከመቀበል ውጭ ምንም አማራጭ የላትም ሲል ሐማስ አስታወቀ። ሐማስ እስራኤል ከጋዛ ምድር አጠፋዋለሁ ብላ የያዘችው አቋም የማይሰራ ነው ያለ ሲሆን የጋዛ ዕጣ ፈንታ የሚወሰነውም በፍልስጤማውያን ነው ሲል ተናግሯል። የምርኮኛ ልውውጡን ተከትሎ የስምምነት ሁለተኛ ምዕራፍ በአደራዳሪዎች እየተጤነ እንደሆነም ሐማስ ገልጿል። ጋዛን ያለአንዳች አስተዳደር አልተዋትም ያለው ሐማስ የመላው ፍልስጤማውያን ተቀባይነት የሚኖረው አስተዳደር እንደሚዋቀር ተናግሯል። የቡድኑ ቃል አቀባይ ሐሳን ቡድራን ምንም መስዋዕትነት ቢያስከፍላቸው እንኳን የጋዛ ነዋሪዎች አካባቢያቸውን ለቀው እንደማይወጡ ጠቁመዋል። የአሜሪካው ፕሬዚዳንት ትራምፕ በመካከለኛው ምስራቅ ያለውን ችግር ለመቅረፍ እንዲሁም ጋዛን ለማጽዳት ሲባል ነዋሪዎች ወደ ግብጽና ጆርዳን እንዲሄዱ ምክረ ሀሳብ አቅርበዋል። ሆኖም በርካታ የአረብ ሀገራት ሀሳቡን እየተቃወሙት ይገኛሉ።